ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም ተመልሼ መጥቻለሁ ማለት ነው። ትንሽ ጠፍቼ ነበረ ማለት ነው። ያው የጊዜ ጉዳይ ነው። ዛሬ ይዤላችሁ የመጣሁትን ትምህርት እንደምትወዱት ተስፋ አደርጋለሁኝ። አንዳንድ ጥያቄዎችንም በፌስቡክ እና በዩቱብ ቻናሌ comment ላይ አይቻለሁ ማለት ነው። ለሁላችሁም ጥያቄዎቻችሁን እመልሳለሁኝ ማለት ነው። የዛሬው ትምህርታችን ግን የሚሆነው ስለ
Les pronoms démonstratifs። እሺ፣ ወደ ትምህርታችን።
Objet proche እና objet éloigné ያለ ማለት ነው። Objet proche ማለት ቅርብ የሆነ ነው። Objet éloigné ደግሞ ትንሽ ራቅ ያለ ማለት ነው። ብዙም ያራቀ ማለት ነው። እሺ፣ ለምሳሌ እዚህ ጋር celui-ci፣ celui-ci ማለት ይህ ማለት ነው። Celui-là ማለት ደግሞ ያ ማለት፣ ይህ ያ፣ ይህ ያ። Proche ያልኩበት ምክንያት፣ ቅርብ ያልኩበት ምክንያት ci የምትለዋ ተጨምራለች። Celui-ci እና celui-là፣ ይሄ ደግሞ ትንሽ ራቅ ያለ ማለት ነው። Okay፣ እዚህ ጋር masculin ነው፣ እዚህ ጋር masculin ነው ማለት ነው። Vous voulez acheter quel gâteau? የትኛውን ኬክ ነው መግዛት የሚፈልጉት ነው ጥያቄው። ስለዚህ ይሄኛውን ነው ለማለት እንዳልኳችሁ በአማርኛ celui-ci ማለት ይህ ማለት ነው ብያችኋለሁ። ይሄንን gâteau ነው የሚፈልጉት ወይስ celui-là? Celui-là ማለት ያ ማለት ነው። አያችሁ፣ እዚህ ጋር እየነካው ነው ስለ ኬኩ የሚያወራው። እዚህ ጋር ደግሞ ያኛው ለማለት ያ ማለት ነው። ራቅ ስላለ ምን ብያችኋለሁ ቅድም? Objet éloigné፣ ትንሽ ራቅ ያለ ማለት ነው። ስለዚህ celui-là ያንን gâteau ነው የሚፈልጉት ወይስ ይሄንን gâteau? ይሄንን ኬክ ነው የሚፈልጉ ይህን ኬክ ነው የሚፈልጉት ወይስ ያን ኬክ ማለት ነው። እሺ፣ እዚህ ጋር የተጠቀምነው ምንድን ነው? Celui-ci እና celui-là የሚለውን ነው ማለት ነው። ለምን ይሄንን ተጠቀምን? እነዚህን ለምን አልተጠቀምንም? ለምንድን ነው masculin የተጠቀምነው? Celui-ci እና celui-là የሚለውን ለምን ተጠቀምን ካላችሁኝ gâteau የሚለው ምንድን ነው? Masculin ስለሆነ ነው ማለት ነው። ስለዚህ አረፍተ ነገር ውስጥ gâteau የሚለው masculin ስለሆነ ነው celui-ci እና celui-là የሚለውን የተጠቀምነው ማለት ነው። እሺ፣ እዚህ ጋር ደግሞ vous voulez acheter quelle voiture? Vous voulez acheter quelle voiture ማለት የትኛውን መኪና ነው መግዛት የሚፈልጉት ማለት ነው። ስለዚህ ስንመልስ celle-ci ou celle-là። Celle-ci ይህች ወይም ደግሞ ያቺ ለማለት ደግሞ celle-là። እዚህ ጋር ምን ብያችሁ ነበረ? Celle-ci ይች፣ ይች፣ ይች ማለት እንችላለን። Celle-là ማለት ደግሞ ያቺ ማለት እንችላለን ማለት ነው። ሁለቱም féminin ናቸው። ልዩነቱ ምንድን ነው? Proche እና éloigné ነው ማለት ነው እንዳልኳችሁ ቅድም። እሺ፣ ስለዚህ የትኛውን መኪና መግዛት ይፈልጋሉ? እችን ነው ወይስ ያችን? ለምንድን ነው féminin የሆነው? Voiture የሚለው féminin ስለሆነ ማለት ነው። Voiture ማለት መኪና ማለት ነው። መኪና féminin ስለሆነ ማለት ነው። እዚህ ጋር ደግሞ vous voulez acheter quel gâteau? Vous voulez acheter quel gâteau? የትኛዎችን ኬኮች ነው መግዛት የሚፈልጉት ነው። እነዚህን ነው ወይስ እነዛን? ግን የሚሆነው ለ pluriel masculin ማለት ነው። Gâteau ብዙ ከሁለት በላይ ሲሆኑ ያው ብዙ እንላቸዋለን ማለት ነው። ስለዚህ ስንጠይቅ የምንጠቀመው ምንድን ነው? Ceux-ci እነዚህን ነው ወይስ እነዛን?
Ceux-là። እዚህ ጋር ምን ብያችኋለሁ? Ceux-ci pluriel masculin ማለት ነው። Ceux-là pluriel masculin ነው። ግን ልዩነታቸው እንዳልኳችሁ proche እና éloigné ነው ማለት ነው። እና ceux-ci እና ceux-là ን የተጠቀምንበት ምክንያት ምንድን ነው? Gâteau ዎች ብዙ ስለሆኑ ነው ማለት ነው። ከሁለት በላይ ከሆነ pluriel እንላለን። ስለዚህ የተጠቀምንበት ምክንያት ምንድን ነው? Gâteau pluriel ስለሆነ ceux-ci እና celles-là ን ተጠቀምን ማለት ነው። እሺ፣ እዚህ ጋር ደግሞ celles-ci pluriel féminin ነው። Celles-là pluriel féminin ማለት ነው። ልዩነቱ ምንድን ነው? Proche እና éloigné ነው ማለት ነው። አንድ አበባ féminin ነው፣ ነች፣ féminin ነች። ስለዚህ Celles-ci sont très jolies. Celles-ci sont très jolies. እነዚህ ያምራሉ። እነማን? አበቦቹ ማለት ነው። እነዛ ለማለት ደግሞ celles-là sont très jolies። እነዛ ያምራሉ። እነማን? አበቦቹ ማለት ነው። ልዩነታቸው ምንድን ነው? እነዚህ እና እነዛ ማለት ነው። እሺ ጓደኞቼ፣ በመጨረሻም ግልጽ ለማድረግ ያህል celui-ci ይህ፣ celui-là ያ፣ celle-ci ይች፣ celle-là ያቺ፣ ceux-ci እነዚህ፣ ceux-là እነዛ፣ celles-ci እነኚህ፣ celles-là እኛ፣ እኚያ፣ እነዛ እንደማለት ነው። እኚያ። Okay። እና ጓደኞቼ መርሳት የሌለባችሁ ነገር ምንድን ነው? Masculin፣ féminin፣ pluriel masculin ሲሆን፣ pluriel féminin ሲሆን፣ ለሴት ለወንድ እና ለወንዶች ብዙ ሲሆኑ፣ ለሴቶች ብዙ ሲሆኑ የሚለውን በደንብ ማወቅ አለባችሁ ማለት ነው። እሺ ጓደኞቼ፣ የዛሬው ትምህርታችን ይሄን ይመስል ነበረ ማለት ነው። ፈቅዳችሁ ወዳችሁኝ ለምታዩኝ ከልብ አመሰግናለሁ ማለት ነው። ጥያቄ ካላችሁም በዚህ ትምህርት ላይ መጠየቅ ትችላላችሁ። በሚቀጥለው ትምህርት እስከምንገናኝ ሰላም ቆዩ።